የግል ድርጅቶች ላይ የአክሲዮን ባለቤትነት ተሳታፊነት መብት ይሰጠናል። የሰነደ መዋዕለ ንዋይ ብለን ደግሞ ሌላ የምንጠራው የእዳ ሰነድ ነው። ቦንድ የምንለው ለምሳሌ ኩባንያው ላይ የባለ አክሲዮን ተሳታፊ ሳንሆን ለኩባንያው ያበደርን ኢንቨስተሮች እንሆናለን። ለመንግስት ደግሞ የመንግስት የግምጃ ቤት ሰነዶች ስንገዛ ደግሞ እንደዚሁ የመንግስት ሰነደ መዋዕለ ንዋይ እንለዋለን። ስለዚህ አክሲዮን አንዱ የሰነደ መዋዕለ ንዋይ አካል ነው። እንደ ግለሰብ ደግሞ investor ሆነን ዛሬ ላይ ያለችኝን 500 ብር፣ 1000 ብር፣ 20 ሺህ ብር በተለይ ለትምህርት ብቆጥብ ከሆነ፣ ለልጆች የሚቆጥብ ከሆነ invest ማድረግ ከኑሮ ሂደት ጋር ሁኔታ ጋር ጎን ለጎን መሄድ ያለበት ጉዳይ ነው መቆጠብ። ስለዚህ የባንክ አካውንታችን ውስጥ ገንዘብ እንደምናስቀምጠው ሁሉ maybe ለአንድ አመት ማንፈልገው ገንዘብ invest መደረግ ያለበት፣ return የምንፈልግበት ገንዘብ ካለ ደግሞ የግምጃ ቤት ሰነድ ወይም ወደፊት ደግሞ እንደዚህ mutual fund ኦች፣ unit trust ኦች ይባላሉ። እዛ ላይ ገንዘብ ማስቀመጥ እንችላለን። አክሲዮን እንገዛለን፣ ቦንድ እንገዛለን። እዛ ላይ ያለው ኢንቨስትመንት ውጤት ነው ለግለሰቦች ዋና ጥቅም ብለን return ብለን የምናየው። ሁለት አይነት ወገኖች ነው ያሉት። አንዱ ካፒታል የሚያሰባስቡ፣ ፋይናንስ የሚያሰባስቡ ድርጅቶች ናቸው። መንግስት ነው። ስለዚህ ዜጋ ሆነን የመንግስት ሰራተኛ ስንሆን ትምህርት ቤት እንዲከፈትልን፣ ትምህርት ቤት እንዲሰራ፣ የመንገድ ፕሮጀክቶች ላይ መንግስት የሚፈልገውን ፋይናንስ ሰነደ መዋዕለ ንዋይ ገበያው ላይ እየመጣ የዕዳ ሰነዶች እየሸጠ፣ የግምጃ ቤት ሰነድ እየሸጠ ገንዘብ ያሰባስባል። ልክ እንደ ቤታችን መንግስትም ይበደራል፣ ለሱም ወለድ ይከፍላል። ወይም ደግሞ ወለድ የሌላቸው የትርፍ ድርሻ የምንላቸው እንደ ሸሪያ compliant የሆኑ እንደ ሱኩክ አይነት instrument ኦችን issue ያደርጋል። ስለዚህ ያ ወገን መንግስት አንዱ ለእኛ እንደ አንድ ወገን ነው፣ ለዜጎች ደግሞ ቀጥተኛ ያልሆነ ጥቅም አለው። ሁለት ኩባንያዎች ገንዘብ ያሰባስባሉ፣ ፋይናንስ ያሰባስባሉ፣ ስራቸውን ይመራሉ፣ ሰራተኛ ይቀጥራሉ። እንደምታውቁት የኢትዮጵያ የፋይናንስ ሴክተር 20 ዓመት 30 ዓመት ውስጥ ብዙ እድገት አሳይቷል። ግን በተለይ ረዥም ጊዜ ፋይናንስ ላይ አሁንም ውስንነቶች አሉ። ስለዚህ ዋና የሰነደ መዋዕለ ንዋይ ገበያው ዓላማ እሱን ክፍተት መሙላት ነው።